ያ storage subcutaneous ኡ ሞልቶ ነው። ጤናማ የሚባለው fat storage ቦርጫችን ውስጥ ሳይገባ፣ organ system ኣችን ውስጥ እንደ ጉበት ውስጥ ሳይገባ ቆዳችን ላይ ማጠራቀም ስንችል ነው። ያ full ሲያደርግ ነው by the way ወደ ጉበት ሄዶ then ጉበት ደግሞ በቃ አልቻልኩም ብሎ ወደ visceral fat፣ ወደ ቦርጭ ማራገፍ የሚጀምረው ማለት ነው። እና ቦርጭ ከመጣ metabolically serious issue አለን ብለን ማሰብ መቻል አለብን። By the way ያንን ሌላው ነገር ቀርቶ ቦርጫችን ላይ በተለያየ መንገድ ብንሰራ ማየት የምንችለው እሱ ነው። By the way አንድ ሰው አይተህ ግፊት እንዳለበት እኮ ማወቅ አትችልም። Diabetic እንደሆነ ላታውቅ ትችላለህ። ግን ቦርጩ የሚታይ ነገር ነው። ስለዚህ ሁሉም ሰው ቦርጩን ካልፈቀደ፣ መጀመሪያ ነው እንዲመጣ ካልፈቀደ ገብቶት please። ልክ የመጀመሪያው ደግሞ ብቅ ብቅ ማለት ሲጀምር በተለያየ መንገድ እዛ ላይ active ያደርግ ሌሎችን በሙሉ ማራገፍ እንችላለን ማለት ነው። እሷ ብቻ ተከትለ ስለዚህ አንተ 35 ላይ almost ሆናል። ያው በ35 ዓመት አይደለም የጀመረ፣ ከኋላ ነው እንግዲህ እየጨመረ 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 የመጣው። አንደኛ መሰላል ላይ ወጥተሃል ማለት ነው። መሰላል ውፍረት ብቻ ከሆነ ነው by the way። አሁን ያንተን ኮሌስትሮል አናውቅም፣ ያንተን BP normal ነው ብለኸኛል። ስለዚህ መሰላል ላይ አንድ ላይ ነው ያለው። ዝም እያልክ ከሄድክ ግን hypertension ይመጣል፣ ግፊት ከፍ እያለ ይመጣል፣ ኮሌስትሮል issue ይመጣል፣ ስኳር ይመጣል። ወደ መጥፎዎቹ መሰላሎች ከፍ ወዳሉት ትሄዳለህ ማለት ነው። እና early ላይ ነው ያለኸው። Change your diet። እንግዲህ ስኳር ሰውነት አይቋቋምም፣ እድለኛ ነህ እንኳን እምቢ አለ። ግን ስኳር ሌሎች ምግቦችም ውስጥ አሉ፣ በተለምዶ የምንበላቸው ውስጥ አሉ። ቅድም የጠራናቸው እንጀራ ዳቦን ውስጥ ጨምሮ እነሱንም hold አድርግና በ vegetable ተካ። Take some protein with them, okay። የሆነ animal protein መሆን ይችላል፣ plant protein መሆን ይችላል። እንደ ምርጫህና እንደ እምነት የምትወደውን some basic ምግብህን ፕሮቲን አርግ። Some sort of fish, some sort of eggs, okay, some sort of meat, then ከጎኑ ደግሞ bunch of colorful vegetables, okay፣ የተለያየ color ያላቸውን vegetables በበቂ ሁኔታ አድርግ። ነገሮችን reverse እስክታደርግ፣ ቦርጭ እስክስተካከል እንደዚህ fruit ኦችን avoid ለማድረግ ሞክር። Then ከሳምንታት በኋላ የጥንካሬህን level አይተህ ከ2 ሳምንት 3 ሳምንት በኋላ ደግሞ exercise አድርግ፣ muscle ህን build አድርግ። Muscle asset ነው by the way። ከዚህ እድሜ በኋላ muscle ባለ muscle ልክ ነው እድሜ ሙሉ ጤነኛ ረዥም እድሜ መኖር የምችለው። እና more weight ማንሳት፣ ቤት ውስጥ እነዚህ body weight exercise ኦችን መስራት፣ ባገኘው አጋጣሚ ሁሉ make sure that you have muscle። ከዚህ በኋላ muscle ነው። መስታወት ፊት ቆመ muscle ኦችህ ላይ asset ኦች እነሱ ናቸው ብያለሁ። Muscle build እያረክ መሆኑን sure ሁን። Join ስላረከኝ ደስ ብሎኛል። ሌላ እንደው የምትለኝ ነገር ካለ ጨምር።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንግዲህ ከቆይታ በኋላ ደግሞ አሻሽዬ ደግሞ እስኪ የምነግርህ ይሆናል።
Type 2 እርግዝና ነው የመጣብኝ። 3 ነው። 4 ዓመት metformin ወስጃለሁ። Metformin and Jardiance እና ማታ አንዳንድ ሺህ ነው መወስደው metformin 5 5 at night። ግን ያው አንተን በመከታተል fasting በማድረግ እና እንጀራ በማቆም ቀነሰ እና A1C 7 ቀነሱልኝ መድኃኒቱ 5 in the morning, 5 gram, 500 gram in the morning, at night ደግሞ night shift ነው። ጥሩ እንቅልፍ ተኛለሁ። ቫይታሚኖችን ወስዳለሁ። Diet ኤን በደንብ አስተካክያለሁ። ጠዋት አንድ ጊዜ እበላለሁ ነው ከ6 በፊት 259 300 ይገባል። ምን ባደርግ ይሻላል?
ስንት ዓመትሽ ነው አሁን? ኪሎሽ ስንት ነው ማለት ነው? በኪሎ በኪሎ ነው understand የምናደርገው እኛ። 80 ኪሎ አካባቢ ነው 160 ፓውንድ ከሆንሽ።
60።
Yeah፣ ቁመትሽ ስንት ነው?
5.5 ኢንች።
ይሁን፣ it's okay፣ ችግር የለውም። አሁን እንደገባኝ ከሆነ በእርግዝና የመጣ ስኳር type 2 ምንለው አለሽ። ከወለድሽም በኋላ ስኳርሽ ስላልተስተካከለ medication ኑን maybe በእርግዝና ወቅት ኢንሱሊን ላይ ነው most likely የነበርሽው። Then አሁን metformin አረጉልሽ እና ከሌላ ስሙን ካልሰማሁት መድኃኒት ጋር combine አድርገሽ እየወሰድሽ ነው። በቅርቡ የሰራዋት ትንሽ ቪዲዮ አለች። እሷን ተመርኩዘሽ ምግብሽን ቀየርሽ፣ እንጀራ basically መተውሽን አውቄያለሁ። ከዚያ በኋላ ስኳርሽ ደህና መሆኑን ለውጥ እንዳየሽ ነው የተረዳሁት። ስኳርሽ fasting ላይ ይመስለኛል 200 300 ያነባል ያልሽ መሰለኝ። የቅርብ ጊዜ ከሆነ።
ከምግብ በኋላ።
Whichever, by the way ከምግብ በኋላ 300 by the way በጣም ከባድ ነው። ከምግብ በኋላ እንደው ከቻልን ከ140 በታች ማቆየት best፣ በልተን እንኳን 110 በዛ ቢባል 120 በላይ ባይሆን ጥሩ ነው። ከምግብ በኋላ እንኳን የሚገርምሽ ነገር። ስለዚህ simple ነገር እንደው ልንገርሽ እና እያረግሽ ያለሽው ነገር perfect ነው። ትልቁ ነገር የመሰላል እሳቤ አምጥተናል ሰሞኑን። አሁን ክብደት ብቻ ቢሆን ስኳር ባይኖርብሽ ኖሮ ደህና ነሽ ብለን እናልፍሻለን። ክብደትሽ ስለመቀነስ ነበር የምናወራው። Diabetic ላይ ለዚያውም type 2 ላይ ከሆንሽ የመጨረሻ ነው፣ worse ነው። ከሱ በላይ እንደው የከፋ ነገር የለም። ከሱ በላይ የከፋ እንደው የሚባል ነገር ከሱ ጋር ተያይዞ የሚመጡ ነገሮች ናቸው። Okay፣ ከሱ ጋር ተያይዞ የሚመጡ ነገሮች አስቀያሚ ናቸው። ማንም ሰው ግንዛቤ ያለው ኩላሊት ላይ፣ አይን ላይ፣ ልብ ላይ፣ okay፣ እነ ስትሮክን ጨምሮ እነዚህ የምንሰማቸው ስኳርን ተንተርሶ የሚመጡ ናቸው እና almost የመጨረሻ አምስተኛ መሰላል ላይ ያለሽው ማለት ነው። ከአንድ ተነስተሽ ነው እንግዲህ አስቢ፣ አምስተኛ ድረስ type 2 ደረጃ የደረስሽው በአንዴ አልመጣም።